ሶስት ግብአቶችን ብቻ ተጠቅማችሁ ይህን የመሰለ cookies እንዴት ማዘጋጀት እንደምትችሉ ዛሬ አሳያችኋለሁ። በመለኛ ገጽ ዛሬ በለውዝ ቅቤ የሚዘጋጅ cookies እንዴት እንደምትሰሩ አሳያችኋለሁ። ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ እዚህኛው ገጻችን ላይ ቪዲዮዎች ረጋ ብለው ከሰፊ ገለጻ ጋር የምታገኙበት ገጽ ነው። የተለያየ የፈረንጅ እንዲሁም የአበሻ ምግቦችን መማር የሚፈልጉ ወዳጅ ዘመድ፣ ጓደኞች ካሏችሁ ይህን ገጻችንን አጋሩልን። የዛሬውን cookies ለማዘጋጀት የለውዝ ቅቤ እንጠቀማለን። ታዲያ የለውዝ ቅቤውን አትገዙም። የለውዝ ቅቤ በቀላሉ በቤታችሁ እንዴት እንደምታዘጋጁ አስቀድሜ ያሳያችኋለሁ። የሽንኩርት መፍጫችሁ ውስጥ 2 ኩባያ ለውዝ ትጨምራላችሁ። መጠቀም ያለባችሁ የለውዝ አይነት ተቆልቶ ተፈልፍሎና ተበጥሮ የተዘጋጀ ለውዝ መሆን አለበት። ከፈለጋችሁ ልክ እኔ እንደምጠቀመው አይነት ለውዝ መጠቀም ትችላላችሁ። እኔ እየተጠቀምኩበት ያለሁት ለውዝ አይነት በጨው አብሮ የተቆላ ሲሆን ጣዕሙም ትንሽ ጨዋማ ነው። ነገር ግን ይህን ካልፈለጋችሁ ደግሞ ጨው የሌለውን መጠቀም ትችላላችሁ። መፍጫ ውስጥ ለውዙን ከጨመራችሁ በኋላ በመካከለኛ ፍጥነት ለተወሰነ ደቂቃ ትፈጩታላችሁ። ለተወሰነ ደቂቃ ከፈጫችሁት በኋላ ልክ ምስሉ ላይ እንደምትመለከቱት ሽርክት ይሆንላችኋል። አሁን ደግሞ መልሳችሁ ትዘጉትና መፍጨታችሁን ትቀጥላላችሁ። ፍጥነቱንም ከፍተኛ ላይ ታደርጉታላችሁ። የለውዝ ቅቤ ስታዘጋጁ ለውዙ በአንዴ ቅቤ አይሆንላችሁም። ቢያንስ ለ10 ደቂቃ ያህል መፍጨቱን መቀጠል ይኖርባችኋል። በምትፈጩበት ወቅት መፍጫችሁ እንዳይግል እንዲሁም እንዳይበላሽ እያሳረፋችሁ መፍጨት ይኖርባችኋል። በቤት ውስጥ የሽንኩርት መፍጫ ከሌላችሁ የጭማቂ መፍጫ መጠቀም ትችላላችሁ። ምስሉ ላይ እንደምትመለከቱት ለውዙን ለ5 ደቂቃ ያህል ከፈጨሁት በኋላ እርስ በራሱ መያያዝ ይጀምራል። በርከት ያለ የለውዝ ቅቤ የምታዘጋጁ ከሆነ እዚህ ጋር እየከፈታችሁ ወደ ላይ ተጣብቆ የቀረውን በንጹህ ማንኪያ ወይም ማማሰያ ወደ ታች ማውረድ ይኖርባችኋል። ምስሉ ላይ እንደምትመለከቱት በደንብ ፍጥነቱን ጨምረን እየፈጨነው በመጣን ቁጥር እየተሰበሰበና እየተጠባበቀ ይሄዳል። የለውዝ ቅቤ ስታዘጋጁ ለውዙ በአንዴ የለውዝ ቅቤ አይሆንላችሁም። ስለዚህ ትዕግስት ኖራችሁ ቀስ እያላችሁ መፍጨት ይኖርባችኋል። አሁን አንድ የሾርባ ማንኪያ ዘይት ከላይ እንጨምራለን። ዘይቱን የምንጨምርበት ምክንያት የምናዘጋጀው የለውዝ ቅቤ ላላ እንዲልልን ነው። እዚህ ጋር አንድ ማድረግ የሌለባችሁን ነገር ልንገራችሁ። የለውዝ ቅቤውን ለማቅጠን ወይም ለማላላት ፈጽሞ ውሃ መጠቀም የለባችሁም። ውሃ ከተጠቀማችሁ ለውዙ ከመቅጠን ይልቅ እርስ በራሱ እየተጠባበቀ የመድረቅ ባህሪን ያመጣል። ስለዚህ ምንጊዜም ዘይት ተጠቀሙ። እዚህ ጋር ማንኛውንም አይነት የምግብ ዘይት መጠቀም ትችላላችሁ። ነገር ግን የወይራ ዘይት ብትጠቀሙ የበለጠ ተመራጭ ነው። በተጨማሪ ጨዋማ ይዘት እንዲኖረው ከፈለጋችሁ አንድ ቁንጥር ጨው ከላይ ማድረግ ትችላላችሁ። ምስሉ ላይ እንደምትመለከቱት የለውዝ ቅቤያችን ቆንጆ ሆኖ ተዘጋጅቶልናል። የመፍጫው ምላጭ ላይ የቀረውን ተጨማሪ ለውዝ ቀስ ብላችሁ ታወጡና የምትፈልጉትን ያህል የለውዝ ቅቤ ለኩኪሱ ትቀንሳላችሁ። እኔ ካዘጋጀሁት የለውዝ ቅቤ ላይ ለቁርስ እንዲሆነኝ የተወሰነ ቀንሼለታለሁ። ነገር ግን እናንተ ከፈለጋችሁ ሁሉንም ተጠቅማችሁ ኩኪሱን ማዘጋጀት ትችላላችሁ። ከዚህ በፊት ባሳየኋችሁ የተለያዩ የዳቦ አይነቶች ይህን የለውዝ ቅቤ መመገብ ትችላላችሁ። የገብስ፣ የፍርኖ ዱቄት እንዲሁም የፍርኖ ዱቄትና የገብስ ቅልቅል ዳቦዎች እንዴት እንደሚዘጋጁ መማር ከፈለጋችሁ እዚሁ ገጻችን ላይ ይገኛል። የለውዝ ቅቤ እንግዲህ እንዲህ ነው የሚዘጋጀው። አሁን ደግሞ የኩኪሱን ግብአት እናዘጋጃለን። አስቀድማችሁ ሰፋ ያለ ጎድጓዳ ሳህን ውስጥ ያዘጋጃችሁትን የለውዝ ቅቤ ትጨምራላችሁ። ምስሉ ላይ እንደምትመለከቱት 5 የሾርባ ማንኪያ ያህል የለውዝ ቅቤ ተጠቅሜያለሁ። አሁን ግማሽ ኩባያ ስኳር ትጨምራላችሁ። ግማሽ የቡና ማንኪያ ቫኒላ ታስገባላችሁ። እኔ የተጠቀምኩት የዱቄቱን ቫኒላ ሲሆን ነገር ግን እናንተ ፈሳሹን መጠቀም ትችላላችሁ። ግብአቶቹን ካስገባችሁ በኋላ ሹካ በመጠቀም በደንብ አርጋችሁ ትቀላቀሉታላችሁ። የበለጠ ጣፋጭ እንዲሆንላችሁ ከፈለጋችሁ የስኳር መጠኑን ከፍ ማድረግ ትችላላችሁ። አሁን ሹካውን በመጠቀም በደንብ አርጋችሁ ትቀላቀሉታላችሁ። እዚህ ጋር የጓጎለ እንዳይኖር ለተወሰነ ደቂቃ መቀላቀላችሁን መቀጠል ይኖርባችኋል። ሹካውን በመጠቀም በደንብ ከቀላቀላችሁት በኋላ አንድ እንቁላል ሰብራችሁ ትጨምራላችሁ። እንቁላሉን ከጨመራችሁ በኋላ በሹካው መልሳችሁ በደንብ አርጋችሁ ትቀላቀሉታላችሁ። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቀው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። በተጨማሪ መለኛ ላይ ተመልክታችሁ በየቤታችሁ የሞከራችሁት ማንኛውም የምግብ አይነት ካለ የመለኛ የቴሌግራም group ላይ ፎቶ ወይም ቪዲዮ ላኩልን። ሐሳብ እንዲሁም አስተያየት እንሰጥበታለን።
ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። ምስሉ ላይ እንደምትመለከቱት ግብአቶቹን በደንብ ከቀላቀላችኋቸው በኋላ በደንብ እየጠነከረ ይመጣል። ያኔ ሰፋ ያለ ማንኪያ ትጠቀሙና በደንብ አርጋችሁ መቀላቀላችሁን ትቀጥላላችሁ። እዚህ ጋር በደንብ አርጋችሁ ከቀላቀላችሁት በኋላ ላይ cookies ኡን ስትጋግሩ በደንብ ደረቅ ሆኖ ይወጣላችኋል። አሁን ለውዙ ዝግጁ ሆኗል። የመጋገሪያ ትሪና የ cookies ኡን ቅርጽ እናስተካክላለን። እኔ cookies ኡን ስጋግር የመጋገሪያ ትሪውን እንዳያበላሽብኝ ከታች የመጋገሪያ ወረቀት አድርጌበታለሁ። ይህን የመጋገሪያ ወረቀት መርካቶ ላይ በቅናሽ እንዲሁም አንዳንድ ሱፐርማርኬቶች ላይ እንደ ልብ ታገኙታላችሁ። የመጋገሪያ ወረቀቱ ምድጃው ሲገባ እየታጠፈ እንዳይቃጠልብን አስቀድማችሁ ጨምደድ ታረጉታላችሁ። ወረቀቱን ስታጨማዱት አንድ ቦታ ሰብሰብ ብሎ አርፎ ይቀመጥላችኋል። የመጋገሪያ ወረቀቱን ካዘጋጃችሁ በኋላ ያዘጋጃችሁትን የ cookies ሊጥ ቅርጽ ታስይዛላችሁ። አስቀድማችሁ የምትፈልጉትን ያህል የ cookies ሊጥ ትወስዱና እጃችሁ ላይ ታድበለብሉታላችሁ። እኔ የቀነስኩት ግማሽ የሾርባ ማንኪያ ያህል ነው። ነገር ግን እናንተ ተለቅ አርጋችሁ ማዘጋጀት ከፈለጋችሁ የሊጡን መጠን ከፍ ማድረግ ይኖርባችኋል። እያንዳንዱን ሊጥ እያድበለበላችሁ የኳስ ቅርጽ ታስይዙታላችሁ። ስታድበለብሉት ከእጃችሁ ጋር እየተጣበቀ ካስቸገራችሁ እጃችሁ ላይ ትንሽ ዘይት ማድረግ ትችላላችሁ። ዘይቱ ቅባታማ ስለሆነ ያዘጋጃችሁት ሊጥ ከእጃችሁ ጋር እንዳይጣበቅ ያግዘዋል። የመለኛ ገጽ ላይ ተመልክታችሁ በየቤታችሁ የሞከራችሁት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ ላኩልን። ሐሳብ እንዲሁም አስተያየት ካለን እንሰጠበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። እዚህ ጋር እያንዳንዱን የ cookies ሊጥ ስትደረድሩ በእያንዳንዱ ሊጥ መሃል ክፍተት መተው ይኖርባችኋል። ነገር ግን በጣም ካጠባበቃችሁት ምድጃ ውስጥ አስገብታችሁ በምትጠብሱበት ጊዜ እርስ በራሱ ይጠባበቅባችኋል። ሁሉንም የ cookies ሊጥ አድበልብላችሁ ከጨረሳችሁ በኋላ ሹካ በመጠቀም የ cookies ቅርጽ ታስይዙታላችሁ። ሹካችሁን አንስታችሁ ብዙ ኃይል ሳታበዙ ምስሉ ላይ በምትመለከቱት መሰረት የመስቀል ቅርጽ አስይዛችሁ ትደፈጥጡታላችሁ። ነገር ግን እዚህ ጋር ፈጽሞ ኃይል እንዳታበዙ። ምናልባት ኃይል አብዝታችሁ ከፈረሰባችሁ ጣታችሁን በመጠቀም መሰብሰብ ትችላላችሁ። የዚህ ቅርጽ አወጣጥ ደግሞ ካልተመቻችሁ ሰፋ ያለ ማንኪያ ፈልጋችሁ ማንኪያውን ትንሽ ዘይት ትለቀልቁትና ቀስ እያላችሁ ከላይ መደፍጠጥ ትችላላችሁ። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። የተለያዩ የባህር ማዶ እንዲሁም የአገር ውስጥ ምግቦችን መማር የሚፈልጉ ወዳጅ ዘመድ፣ ጓደኞች ካሏችሁ ይህን ገጽ አጋሩልን። እያንዳንዱን cookies ምስሉ ላይ በምትመለከቱት መሰረት ቅርጽ ካስያዛችሁ በኋላ ምድጃ ውስጥ አስገብታችሁ ታበስላላችሁ። ምድጃ ውስጥ በ180 ዲግሪ ከ10 እስከ 12 ደቂቃ የላይኛውንም የታችኛውንም አብርታችሁ ማብሰል ይኖርባችኋል። በቤት ውስጥ የመጋገሪያ ምድጃ ወይንም oven ከሌላችሁ በተለምዶ ድፎ መጋገሪያ የሚባለውን ምጣድ መጠቀም ትችላላችሁ። Cookies ኡ ለ10 ደቂቃ ካበሰልኩት በኋላ ይህንን ይመስላል። አሁን ደግሞ አሳምረን እናቀርባለን። Cookies ኡ ወዲያው ከምድጃ እንደወጣ መመገብ አትችሉም። ከምድጃ እንደወጣ በጣም ለስላሳ ስለሆነ ለመቁረስ እንኳን ብትሞክሩ የሊጥነት ይዘት ስለሚኖረው የመለጠጥ ባህሪን ያመጣል። እንዲሁም ምድጃችሁ እኩል ሙቀት የማያገኝ ከሆነ መሃል መሃል ላይ እየከፈታችሁ ማዟዟር ይኖርባችኋል። ከምድጃ ካወጣችሁት በኋላ ክፍት ትታችሁት ቢያንስ ለ30 ደቂቃ ያህል መብረድ ይኖርበታል። Cookies ኡ እየበረደ ሲመጣ እየጠነከረ ይመጣላችኋል። ይህን cookies ከፈለጋችሁ ለልጆች ምሳቃ፣ ለቡና ቁርስነት፣ ከወተት ጋር፣ ከሻይ ጋር እንዲሁም ከዚህ በፊት ባሳየኋችሁ የተለያዩ ጣፋጭ መጠጦች መመገብ ትችላላችሁ። የለውዝ cookies እንግዲህ እንዲህ ነው የሚዘጋጀው። ሁላችሁም በየቤታችሁ እንደምትሞክሩት ተስፋ እናደርጋለን። ከሞከራችሁት ደግሞ የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ ላኩልን። ሐሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። በመለኛ ገጽ ሌላ እንድናሳያችሁ የምትፈልጉት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ እንደተለመደው አስተያየት መጻፊያው ላይ ጻፉልን። እናመሰግናለን።